ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቼ፣ እቺ የዛሬዋን ስራ በደንብ አዳምጧት፣ በእርግጠኝነት ትወዷታላችሁ። አብራችሁን ሁኑ። እቺ ገጠመኝ በጣም ምርጥ ነች። በደንብ ስሟት። መልካም መዝናኛ። የህንዱ ቅመም። በስቶክሆልም ከተማ ካሉት የኢትዮጵያ ማኅበራት ተሳትፎ ያተረፍኩት የሰብለን ንጹሕ ጓደኝነት ነው። ሴቶች ከልብ ጓደኛ ካደረጉ የቤተሰብ ያህል ይቀርቡሃል። የእህትህን ያክል ይወዱሃል። የእናት ያህል ይራሩልሃል። ሴቶች ከሌላ ነገር ውጪ አንዳንዴም ከልብ በጓደኝነት ከመረጥካቸው እና ከቀረብካቸው ታተርፋለህ። ሰብለ ጨዋ ታዋቂ፣ ጨዋ፣ በስደት ጥራ ግራ የምትኖር ጎበዝ ሴት ናት። የማልወድላት ነገር ቢኖር ከህንድ ጓደኛዋ ጋር ያላት ወዳጅነትን ብቻ ነው። የምትኖረው ስቶክሆልም ፊትያ ቀበሌ ነው። ለእኔ ሰፈር ቅርብ ነው። በብዛት እንገናኛለን። ወደ ታች ወደ ወንዙ ወርደን በእግር የባጤ ቆጥ እየቀባጠርን እያወራን እንጓዛለን። ብርዱ ሲጠናብን ወደ ባቡር መሳፈሪያው ድረስ ትሸኘኛለች። የእኔ ሰፈር ከእሷ ሰፈር የ3 ደቂቃ የባቡር መንገድ ነው። በባቡሩ ከውሻውም ከሽማግሌውም ጋር እየተሻሸው ሰፈር የደረስኩ። አልቢ በስቶክሆልም ብዙ ኢትዮጵያውያንና ኤርትራውያን የሚኖሩበት አካባቢ ነው። ደረጃውን እየወጣው ሳለ ስልኬ ጮኸ። ሰብለ ነች። ሃሎ፣ ምን ነው አልኳት። ሳልነግርህ አመርሽ እኮ ሀገሩ ይሄዳል። ሰብለ የጠራችው ቀልቤ የማይወደውንና ሰብለን ለትዳር ቢጤ ሳይፈልጋት አይቀርም ብዬ የማስበው ህንዱን ሰውዬ ነው። ቆጣ ብዬ ለምን እንጦሮንጦስ አይገባም አይባልም። ለማንኛውም ቤቱን አንዳንዴ ከጓደኞች ጋር ፕሮግራም ሲኖርሽ ተጠቀሚበት፣ በዛውም ለእኔ የሚመጣ ደብዳቤ ካለ ትከታተይልኛለሽ ብሎኛል። እሺ ሰብሰብ ብለን ፏ እንልበታለና። ስልኩን ዘግቼ ጉዞዬንና ስለ ህንድ ማሰቤን ቀጠልኩ። ሁለታችን ህንድ በምትባል ሀገርና ሕዝብ ያለን አተያይ በጣም ይለያያል። ለምሳሌ ህንድና ሰብለ በሚያስገርም ሁኔታ ሰብለ የህንድ ፊልም ነፍሷ እስኪወጣ ነው የምትወደው። የህንድ ምግብም እንዲሁ። አንዳንዴ ወደ ከተማ ወርዳ ማዘር ኢንዲያ ከተባለ ምግብ ቤታቸው ከህንድና ከባንግላዴሽ ተጋፍታ ትበላለች። አንገቷን እየነቀነቀች ማውራት ሲቀራት የህንድ የሆነን ሁሉ ትወዳለች። እኔና ህንድ ለእኔ ፊልም በሶስት ይከፈላል። ቆንጆ ፊልም፣ መጥፎ ፊልምና የህንድ ፊልም። በልጅነት ያየሁት ሁሉ ይቆጨኛል። ፍቅር ያለ ከባድ መስዋዕትነት የማይገኝ መስል ሲያለቅሱ ሙሾ ሲያወርዱ መዋል። እነሱን ሳስብ ያመኛል። ምግባቸው በተለይ ቅመሙ አይስማማኝም። እኔ እኮ ኢትዮጵያዊ ነኝ። የጣፋጭ ምግብ የቅመም ሀገር። በኮሰረትና በኮረሪማ ቅቤ የማነጥር፣ ነጭ አዝሙድ ጥቁር አዝሙድ እያልኩ የማማረጥ፣ ቁንዶ በርበሬ ሲሻኝ ሚጥሚጣ በአዋዜ ብትል ሰናፍጭ የልቤን የማደርስ ቅመም ከሚበዛው ከህንድ ምግብ ምን ስል ይገኛለሁ? ለማንኛውም አመርሽ የምትባል ሰው እንኳንም ወደ ህንድ መረሽክ። የአመርሽ ቤት የኢትዮጵያ ማህበረሰብ መዝናኛ ክበብ እስኪመስል ስድስትም አምስትም አንዳንዴ አራት አልፎ አልፎ እኔና ሰብለ ብቻችንን እየተገናኘን የምንበላ የምንጠጣበት፣ የምንጨዋወትበት፣ በጋራ የምንዝናናበት ሆነ። እኔም በጊዜ ሂደት የህንድ ቅመም እየለመድኩ መጣሁ። አመርሽ ቤቱ ውብ ነው። ሳሎኑና ማብሰያው በአንድ ላይ የተሰራ ልቅም ያለ ሳሎን፣ አንድ ምቹ ረጅም ሶፋ፣ ግዙፍ ቴሌቪዥን፣ ግራና ቀኝ ያጀቡት የሐረግና የዘንባባ ዛፎች ሳሎኑን አረንጓዴ መዝናኛ ስፍራ አስመስለውታል። የምግብ ማብሰያው በቅመም የተሞላ ነው። እኛም የበሬ የበግና የዶሮ ጥብስ ስንጠብስ በህንዱ ሰው አመርሽ ቅመም መከሸን የዘውትር ተግባራችን ሆነ። በተለይ ኳስ በሚመስለው መስታወት የተቀመጠው ጥቁሩ ቅመምን አብዝተን እንጠቀመዋለን። የመጀመሪያ ቀን ደበቅ ብሎ ከተቀመጠበት ሳወጣው ሰብለ ይሄኛው አሪፍ ቅመም ሳይሆን አይቀርም፣ እስቲ ተጠቀመው አለችኝ። ብዙ ቅመም እንጠቀማለን።
የእያንዳንዳቸውን ጣዕም ባናውቅም በጋራ ያላቸው ጣዕም ግን ግሩም ነው። ሰብለ የህንድ ቅመም የሀገሬን ቅመም ሊያስረሳኝ እኮ ነው አልኳት። ተሳሳቅን። እኔ ብቻ ሳልሆን አብረውኝ የሚዝናኑት ጓደኞቻችን በተለይ ኳስ ከሚመስለው መስታወት ያለውን ጥቁሩን ቅመም በጣም ይወዱታል። እነ ሰሌ፣ እነ ሰሜ፣ እነ ማህሌት፣ እነ ከበደ፣ እነ ዜድ፣ እነ ደሬ፣ እነ ነብዩ ኧረ ስንቱ ለቤታቸው ቀንሰው ወስደዋል። በየቤታቸው ምግባቸውን አጣፍጠውበታል፣ ተመስግነውበታል። በተለይ ለዶሮ ጥብስ በሱ ታሽቶ ሌሎቹ ቅመሞች ተነስንሰው ሲጠበስ ጣዕሙ ለጉድ ነው። የአመርሽ ቤት በላንበት፣ ጠጣንበት፣ ጨፈርንበት፣ ተጨዋወትንበት። ከፖለቲካ እስከ ሃይማኖት፣ ከሀገር እስከ ስደት ተወራ ተወራ። ደስ የሚል ጊዜ አለፈ። ሰብለ ደውላ አውቀሃል አይደል? ምኑን ነው የማውቀው አልኳት። አመርሽ ነገ እንደሚመጣ ነዋ። ጊዜው እንዴት ይሮጣል! አላወቅኩም፣ ግን እኮ ምግቡን፣ ቅመሙን፣ አንዳንድ ዕቃዎቹን ተጠቅመናል። ጥያቄ አቀረብኩ። ሰብለ ሁሌም መፍትሄ አፍላጊ ነች። ችግር የለውም ነገ አንዳንድ ነገሮች ገዝተን ዌልካም እንለዋለን። ጥሩ ሐሳብ። አሁን ስራ ላይ ነኝ፣ ቻው ብዬ አናጠብኳት። አመርሽ ቤት በንጋታው ስደርስ ቤቱ በህንድ ሙዚቃ፣ ጠረጴዛው በመጠጥ፣ የምግብ ማብሰያው በምግብ ተሞልቷል። ምንም እንኳን ዕቃዎቹን አብረን የገዛን ቢሆንም ሰብለ ልኬ እኔ ቆይቼ ነው የመጣሁት። ሰብለ ሩዝ በአንድ ጎን፣ ስጋ ጥብስ በሌላ ጎን እያበሰለች ሳያት ሁሉንም ሰላም ብዬ ላግዛት ተጠጋሁ። አንቺ አጫውቺው እኔ እሰራዋለሁ አልኳት። ሰብለ ፈገግ ብላ ተመለከተች። ዛሬ በጣም አምሮባታል። አመርሽም ፊቱ ያብለጨልጫል። እውነትም እረፍት ላይ ነበር። ምግቡ ስለበሰለ ጥብሱ ላይ እንደ ልማዴ ቅመም ነስነስ አደረግኩበት። ኳስ ከሚመስለው መስታወት ዕቃ ያለው ጥቁር ቅመም ሳየው አልቆታል። ዕቃውን ይዤ ጥብሱ ላይ አራገፍኩት። በዚህ ሰዓት ከኋላዬ ወፍራም የሰቆቃ ድምፅ ላይ ላይ ሲራገፍ ተሰማኝ። ሳልዞር ገና የአመርሽ ድምፅ ለመሆኑ አልተጠራጠርኩም ነበር። ባባ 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 ባባ! እንባዎቹ የወዛ ፊቱን እያረጠቡ ወረዱ። የመስታወት ኳስ የመሰለውን ዕቃ ነጥቆኝ በጉያው አቅፎ አለቀሰ። ስቅስቅ ብሎ አለቀሰ። ባባ ባባ ባባ! የሰቆቃ ድምፅ፣ ለቅሶ። ሁላችንም ተደናገጥን። እንዳፈጠጥን የሚሆነውን ማየት ጀመረ። እሱ ተረጋግቶ የነገረንን ነገር ግን እኛን እስከ ዛሬ ሐዘን ላይ ጥሎናል። የመስታወት ኳስ በመሰለው ዕቃ ያለው ጥቁር ቅመም ሳይሆን ከተቃጠለው የአባቱ አስክሬን የሰበሰበው አመድ ነበር። ከዛ ጊዜ ጀምሮ ሰብለን አግኝቻት አላውቅም። ነገሩ ከአይምሬ መውጣት ስላልቻለ በሆድ ሕመም እሰቃያለሁ። January 2020።
तू आती है सीने में जब जब सा के जैसी।
ክቡራት አድማጮቼ እንደወደዳችሁትን ገጠመኝ እምነት አለኝ። Subscribe፣ share፣ comment፣ like በማድረግ ለሌላዎች አጋሩልኝ። አመሰግናለሁ።